ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ፣ ከግብርና ጋር ተያያዥ የሆኑ ሀሳቦችን መከታተል የምትፈልጉ እናንተ ብቻ subscribe እንድታደርጉ ነው የሚፈለገው። ምክንያቱም አወል ሲሪንቃ YouTube channel ለግብርናና ግብርና ብቻ የተፈጠረ ብቸኛው ቋሚ የግብርና YouTube channel ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ይህን channel subscribe በማድረግ፣ እንደዚሁ ደግሞ ሌሎች ስለ ግብርና መከታተል የሚፈልጉ እንዲዳረሳቸው share በማድረግ የበኩላችሁን አስተዋጽኦ አበርክቱ ይላል አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት ስለ ንብና ማር ያገኘሁትን መረጃ ነው። መረጃው የ African VIP Info እንደሆነ ነው የሚገልጸው። እኔ ግን ያገኘሁት ከአንጋፋውና ተወዳጁ የወንጂው ምርጥ ጋዜጠኛ ከሆነው እሸቱ ገለቱ page ላይ ነው። ያው እሸቱ ገለቱ እንደምታውቁት ቀደም ባለ ጊዜያት በኢትዮጵያ ሬዲዮ ላይ የሚታወቅ ጋዜጠኛ ነው። እዛ በጣም በበርካታ ስራ ሲሰራ የነበረ ነው። በአሁን ሰዓት ደግሞ በግሉ የሚዲያ consulting ስራዎችን እየሰራ ይገኛል። እንደዚሁም ደግሞ ከወንጂና አካባቢዋ የተውጣጡ በስኳር ላይ invest ያደረጉበት ሁኔታ አለ። እዛ ላይም እንደዚሁ በየነቃ ተሳትፎ እያደረገ ይገኛል ጋዜጠኛ እሸቱ ገለቱ እና ከሱ page ላይ ነው መረጃውን ያገኘሁት። እንደ ንብ እድሜያችን 40 ቀን ብቻ ቢሆን ምን እንሰራበት ይሆን ይላል ርዕሱ። ንብ እድሜዋ ከ40 ቀን ያነሰ ነው። አንድ ወር ከ10 ቀን በማይዘልቀው ጊዜ በጥቂቱ 1000 አበቦችን መጎብኘት ብቻ ሳይሆን አርፋባቸው የምትፈልገውን ንጥረ ነገር ትወስዳለች። በአማካኝ ከሕይወት ከመሰናበቷ በፊትም አንዲት ንብ አንድ የሻይ ማንኪያ ያህል ማር ታመርታለች ይላል። ማር በምድራችን የሰውን ልጅ ሌላ ነገር ሳይኖር ሁሉ ብቻውን ሆኖ ሕይወት ለማስቀጠል የሚያስችል ብርቅዬ ምግብ ነው ማር። አንድ የሻይ ማንኪያ ማር አንድን ሰው ለ24 ሰዓት ሕይወቱን ማቆየት የሚያስችል የምግብነት አቅም አለው ማር። ማር አእምሯችን የተሻለ ተግባሩን እንዲያከናውን የሚያስችል ንጥረ ነገርን የያዘ ሲሆን በማር ውስጥ በሽታን በተፈጥሮ የመከላከል አቅምን የሚያጎለብትና የሰውነት መቆጣትንም የሚያሰክን ንጥረ ነገርም አለው። የዓለም ነገስታትና ንግስታት እንዲሁም ታላላቅ የዓለማችን ሰዎች አስከሬናቸው በወርቅ በተለበጠ የሬሳ ሳጥን ሲደረግ ገላቸውም ቶሎ እንዳይፈርስ በማር የመቀባት የቆየ ልምድ እንዳለ መረጃው ይገልጻል። ይህም ማር ውስጥ ሕያው የሆኑ የሕይወት ንጥረ ቅመሞች ወይም enzymes ስላሉ ነው። በብረታማ ማንኪያ ማሩ ሲነካ ግን ኤንዛይሞቹ ይሞታሉ። ስለዚህም ማርን ለምግብነት ስንፈልግ ከብረታማ ይልቅ በእንጨት ወይም በፕላስቲክ ማንኪያ ወይም ጭልፋ እንድንጠቀም ይመከራል ይላል መረጃው። ከጥንት ታሪክ አንስቶ ዘር ለመተካት ለሚያስችለው የማኮረት ሂደት ማር አስተዋጽኦ አለው ስለሚባል አዲስ ሙሽሮች የጋብቻቸው ሰሞን ማር እንዲበሉ የመደረጉን ልምድ ተከትሎ በማታ ከምትወጣው ጨረቃ ስያሜ ጋር ተጣምሮ የትዳር ጅማሮ ሰሞን honeymoon ተብሎ እንዲጠራ ምክንያት ሆኗል። ማር በጥንቃቄ ይዘነው የቱንም ያህል ቢቆይ በጊዜ ሂደት የሚበላሽ አይደለም። የመጀመሪያ የዓለማችን ሳንቲም የንብ ምስልን ይዞ እንደወጣም መረጃዎች ይገልጻሉ።
ይሄ እንግዲህ ስለ ማር ከጋዜጠኛ እሸቱ ገለቱ page ላይ ያገኘሁትን መረጃ ላካፍላችሁ ብዬ ነው። ከዚህ ጋር ተያይዞ ያው በአገራችን ማር በተለያዩ አካባቢዎች በሰፊው እየተሰራ ያለበት ስራ ነው፣ ንብ የማነብ ማለት ነው። እና እንደዚሁ በተለያዩ አካባቢዎች በአመት፣ ያው በሀገራችን እንደሚታወቁ በአመት ውስጥ ሁለት ጊዜ ማር ይቆረጣል። የጥቅምትና ሰኔ ማር ተብሎ ማለት ነው። በምርት ብዛትና ጥራት ያው በጥቅምት ወር የሚዘጋጀው ማር የተሻለ እንደሆነ መረጃዎች ይገልጻሉ። ለዚህም እንደ ምክንያት የቀረበው በጥቅምት ወር የተሻለ አበባ በመስክ ላይ ስለሚገኝ ነው። ይህም የበርካታ ሰብሎችን አበባ ንቦች በቀላሉ በአቅራቢያቸው ስለሚያገኙ ሳይገደዱ የሚፈልጉትን የአበባ ቀለም በከፍተኛ መጠን መቅሰም ስለሚችሉ እንደሆነ ይጠቀሳል። በሰኔ ወር ላይ ንቦች ማር የሚያዘጋጁት በአብዛኛው ከተለያዩ ቋሚ ዛፎች ላይ ከሚያገኙት አበባ ነው። ስለሆነም በመጠንም ሆነ በጥራት ከጥቅምቱ ማር ያነሰ እንደሆነ ይነገራል። የሰኔው ማር እንደተጠቀሰው ነው። ያው በጥቅምት እንግዲህ የአበባ ወር ነው ጥቅምት፣ እና ንቦችም ያንን ከተለያዩ ሰብሎች በመቅሰም ያው ጥራት ያለው ማር በጥቅምት ላይ የሚቆረጠው ማር ላይ harvest ማድረግ እንደሚቻል ነው መረጃዎች የሚገልጹት። በነገራችን ላይ ንብ አበባ ካላጣች በስተቀር በአብዛኛው ቢጫ አበባ ትመርጣለች። እና ቢጫ አበባ ካላገኘች ግን ንብ ያገኘችውን እንትን የመቅሰም ባህሪ እንዳለ ነው የሚነገረው ማለት ነው። በነገራችን ላይ ንብ ከማር ባሻገር ደግሞ እንደዚሁ ለተለያዩ የ cross pollinated crop ኦች ወይም ሰብሎች የመዳቀል ሂደትንም የማሳለጥ ሁኔታ ይኖራል ማለት ነው። እና በተለይ አንዳንድ ሰብሎች የግድ agent የሚፈልጉ ሰብሎች አሉ ለመዳቀል ማለት ነው። እና ንብ ከማር ዝግጅት ወይም ማር ከማምረት ባሻገር ለአበባ መዳቀል ወይም ለ crossing የራሳቸው የሆነ እንደ agent serve የሚያደርጉበት ሁኔታ እንዳለ ለመግለጽ ያህል ነው። እንግዲህ ዛሬ ስለ ማር ያገኘሁትን መረጃ ትንሽዬ እንደው ልበላችሁ ብዬ ነው። በአገር ደረጃ የሌማት ትሩፋት በሚል እንደ ፖሊሲ ተቀርጾ በመላው አገራችን ትኩረት ተሰጥቶ እየተሰራበት ያለ ዘርፍ ነው። በተለይ የዚህ የ livestock section ኑ ማለት ነው። እና ንብ አንዱ component ነው የዚህ የሌማት ትሩፋት ማለት ነው። እና በተለያዩ አካባቢዎች ለንብ ምቹ የሆኑ አካባቢዎች ንብ በማነብ ወጣቶች ሊሆኑ ይችላሉ። እንደዚሁ ደግሞ እማወራዎች ሊሆኑ ይችላሉ። ሌሎችም ንብን በማነብ ተጠቃሚ እንዲሆኑ በአገር ደረጃ በመንግስት ደረጃ ትኩረት ተሰጥቶ የራሱ የሆነ ፖሊሲ ወጥቶለት ትልቅ ስራ እየተሰራ እንደሆነ ለመግለጽ ያህል ነው። እንግዲህ ዛሬ በዚህ መልክ ነው የመጣሁት። አወል ሲሪንቃ YouTube channel ን subscribe አድርጉ፣ subscribe አድርጉ፣ subscribe አድርጉ። እንደዚሁም ደግሞ የዚህ ቻናል መጠናከር በ comment ሊሆን ይችላል፣ በአስተያየት ሊሆን ይችላል፣ ወይም ደግሞ እንደዚሁ ድጋፍ በማድረግም ሊሆን ይችላል። በነገራችን ላይ አወል ሲሪንቃ YouTube channel በግብርና ላይ ብቻ ትኩረት ስለሚያደርግ በግብርና መስክ እንቅስቃሴ የምታደርጉ የግል ድርጅቶችም ትሆኑ ይችላላችሁ፣ የመንግስትም የ product ኦችን ከማስተዋወቅ፣ የግብርና product ኦችን ከማስተዋወቅ አኳያም አወል ሲሪንቃ YouTube channel serve ማድረግ ይችላል ለማለት ነው። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችንን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።